ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ ዛሬ ይዤላችሁ የመጣሁት እንግዲህ ለተከታታይ ክፍል ይዤላችሁ ነው የምመጣው ማለት ነው። የልጆች አስተዳደግን በሚመለከት ባንዴ የምጨርሰው አይደለም ማለት ነው። ረዘም ያለ ክፍል ይኖረዋል ማለት ነው። እናንተም ያው በትዕግስት ትምህርታዊ የሆነ ጉዳይ ስለሆነ የምትጠቀሙበት ነገር ስለሆነ ትዳርም ውስጥ ያላችሁ ወደ ትዳርም የምትገቡ ይሄንን አውቃችሁ መግባት ስላለባችሁ ስለ ትዳር መቅደም ሊኖርበት ይችላል። በእርግጥ ስለ ትዳር ደግሞ ሌላ ጊዜ እሰራላችኋለሁ ትዳርን በሚመለከት ግን ስለ ልጆች አስተዳደግ እናወራለን እና ልጆች እንዴት ማደግ እንዳለባቸው በመንፈሳዊ ሁኔታ፣ በአካላዊ፣ በአእምሯዊ እና ስሜታዊ፣ ማህበራዊ ከነዚህ አኳያ እንዴት ነው ማሳደግ ያለብን የሚለውን በተከታታይ ክፍል ይዤላችሁ እመጣለሁ ማለት ነው። ዛሬ የመጀመሪያውን ክፍል ነው የማቀርብላችሁ። ከመንፈሳዊ አንጻር ያለውን እይታ ምን ያህል ጊዜ እንደሚፈጅ ባላውቀውም በአጭር ክፍለ ጊዜ አጠር አጠር አድርጌ ለማቅረብ ሞክራለሁ። ሰፋ ስለሚል አጠር አጠር አድርጌ ዋና ዋና የሚባሉትን ሀሳቦች ላካፍላችሁ እፈልጋለሁ ማለት ነው። ወደ ርዕሴ ከመግባቴ በፊት እንደተለመደው ቻናሌን subscribe፣ like፣ comment እንዲሁም የደወል ምልክቷን በመጫን አብራችሁኝ ሁኑ። ቤተሰብ share በማድረግ ቻናሌን አግዙኝ ከፍ እንዲል፣ ምክንያቱም የማቀርብላችሁ በጣም ጠቃሚ የሆኑ ትምህርቶችን ነውና ለብዙዎች እንዲደርስ አድርጉልኝ ማለት ነው። ወደ ርዕሳችን ስንገባ ቤተሰብ እንደነገርኳችሁ እንግዲህ ርዕሴ ልጆች አስተዳደግ ምን ይመስላል የሚለውን ነው። ወላጆች እንግዲህ ወላጆች እንደመሆናችን መጠን ሁላችንም መልካም ኃላፊነት የሚሰማቸው ታማኝ ልጆችን ማሳደግ እንፈልጋለን አይደለም? ይህም ሆኖ በ40ና በ80 ቀን እናስጠምቃለን። ሰንበት ቤተክርስቲያን ወደ ቤተክርስቲያን እንወስዳቸዋለን። ቅዱስ ቁርባንን በቋሚነት እንዲቀበሉ እናደርጋለን። ወደ ሰንበት ትምህርት ቤት እናስገባቸዋለን ማለት ነው። ይሄ ከመንፈሳዊ አንፃር ነው ዛሬ የማወራላችሁ ማለት ነው። እና ልጆች ከእግዚአብሔር ለወላጆች የተሰጡ ልዩ ስጦታዎች ናቸው። ነገር ግን አንዳንዴ ወላጆች የተሰጣቸውን ስጦታ ዋጋ ባለማወቅ ይረሱ ይሆናል። እግዚአብሔር ልጆችን ለወላጆች የሚሰጠው በአግባቡ እንዲመሩ እንዲያቀኑ ነው እንጂ በዘፈቀደ እንዲያሳድጉ አይደለም። አይደለም። ወላጆች ልጆችን ሲያሳድጉ መገሰጻቸውን ተገቢ እስከሆነ ድረስ አግባብነት አለው ማለት ነው። መቅጣት አለባቸው ማለት ነው። ስለዚህ መጽሐፍ ቅዱሱ ይላል። ነገር ግን ወላጆች ልጆችን መምከር፣ መገሰጽ ኃላፊነት ቢኖርባቸውም ልጆቻቸውን ማስመረር፣ ማበሳጨት ግን አይገባቸውም። ይሄ ከልክ ያለፈ አንዳንዴ አዎ መቆጣት አለባቸው፣ መገሰጽ አለባቸው። ግን እላፊ ልጁን ጠባሳ እስከሚጥልበት ቂም እስከሚይዝ ድረስ ማድረግ የለባቸውም ማለት ነው። ከታላቁ መጽሐፍ ቅዱስ ጀምሮ በተለያዩ ዓለም አቀፍ ድንጋጌዎች በሕገ መንግስት ሳይቀር የልጆች መብትና ሊደረግላቸው የሚገባ እንክብካቤ ተደንግጓል። ከዚህ በተለየ ግን ጥንት ሆነ ዛሬ ልጆች በማህበረሰብ ውስጥ ተገቢውን ቦታ አግኝተዋል ማለት አንችልም። ስለዚህ ወላጆች ለልጆች ተገቢውን ትኩረትና እንክብካቤ ሊሰጡ ይገባል። አዎ በደንብ። ከሁሉ በላይ ወላጆች ልጆችን በሃይማኖት ለማነጽ ቃለ እግዚአብሔር እንዲማሩ፣ ቅዱሳት መጽሐፍትን እንዲያነቡ የማድረግ ታላቅ ኃላፊነት አለባቸው። ስለዚህ በአጠቃላይ መጽሐፍ ቅዱስ ወላጆች ልጆችን በምን መንገድ ማሳደግ እንደሚገባ የሚጠበቅባቸውን ኃላፊነት ጠቅለል አድርጎ ያስተምረናል።
የሐዋርያት ትምህርት ይዘው የተነሱ ቅዱሳን አበው ደግሞ ስለ ልጆች አስተዳደግ አስፍተው አስተምረውናል ማለት ነው። ለልጆች ከዓለማዊ ስኬታቸው በፊት መንፈሳዊ ደህንነታቸውን ማስቀደም እንደሚገባ፣ ወላጆች በቤት ውስጥ ለልጆቻቸው የፍቅር የስምምነት ምሳሌ ሆኖ መቅረብ እንደሚገባቸው፣ ልጆችን በመልካም ስነ ምግባር የመቅረጽ አላስፈላጊና ክርስቶስን እንዲመስሉ ያለማቋረጥ ጥረት ማድረግ እንደሚያስፈልግ ቅዱሳን አበው አስተምረውናል። ለቅዱሳን አበው ትምህርት ፍሬ እንዲያፈራ ወላጆች ልጆቻችንን በካህናት አባቶች ምክርና በቅዱሳን አበው አስተምህሮ መሰረት ለማሳደግ ቁርጠኛ መሆን ይጠበቅባቸዋል ማለት ነው። በእርግጥ ወላጅነት አስቸጋሪ መንገድ ነው። ነገር ግን እግዚአብሔር ባልንጀራቸውን የሚወዱ ልጆችን ለማፍራት ወላጆች ለልጆች መንፈሳዊ አስተዳደግ ተገቢ ትኩረት መስጠት ይጠበቅባቸዋል ማለት ነው። ሌላው ደግሞ ይቅርታ፣ እግዚአብሔር መፍራት ማለት ለእግዚአብሔር ካለን ፍቅርና አክብሮት የሚመነጭ እንዳናሳዝነው እንዳያዝንብን የምናደርገው ጥንቃቄ ነው። ፈሪሃ እግዚአብሔር ሕጉን፣ ትእዛዙን፣ ስርዓቱን ቤተክርስቲያንን በመጠበቅና በማስጠበቅ ይገለጣል። ልጆች በቤተክርስቲያን ውስጥ ጸንተው እንዲኖሩ፣ መንፈሳዊ ሰው እንዲሆኑ፣ ቀኝ ግራቸውን ክፉ ደጉን የሚለዩ እንዲሆኑ፣ ራሳቸውን ከክፉ ከማይመች አካሄድ እንዲቆጠቡ፣ በሕይወታቸው በእግዚአብሔር በረከት እንዲገኙ፣ እድሜያቸውን እንዲረዝም፣ በሰው በእግዚአብሔር ዘንድ ምስጉን እንዲሆኑ፣ በሕይወት ዘመናቸው እንዲባረኩ፣ ቅዱሳት መላእክት እንዲጠበቁ፣ ምኞታቸው እንዲሳካ ወላጆቻቸውን ፈሪሃ እግዚአብሔር ማስተማር ይጠበቅባቸዋል ማለት ነው። በጣም ወሳኝ ነው ይሄ ነገር። ወላጆቻቸው የእግዚአብሔር ክብር ልዕልናቸውን በማሳየት ከክፉ ስራ እንዲርቁ በማስተማር፣ ለልጆች አርአያ በመሆን፣ በጋራ የቤተሰብ ጸሎት በመጸለይ፣ ቃለ እግዚአብሔር በጋራ በመስማት፣ ተግሳጽ በአኮቴት መቀበልን በማስተማር፣ የራሳቸውን ያልሆነ ነገር አለመመኘትን በማስተማር፣ እግዚአብሔር ዘወትር እንደሚመለከታቸው በማሳሰብ፣ መልካም ማድረግን በማስተማር፣ ከጸብ እንዲርቁ በማስተማር ልጆቻቸውን ፈሪሃ እግዚአብሔር እንዲኖራቸው የድርሻችንን መወጣት አለብን። በአጠቃላይ ወላጆች ለልጆቻቸው ስጋዊና መንፈሳዊ ሕይወት የፈሪሃ እግዚአብሔር አስፈላጊነቱን በአግባቡ በመረዳት ፈሪሃ እግዚአብሔር ልጆቻቸው ማስተማር፣ ሁሉንም እድልና አጋጣሚ መጠቀም የወደፊቱ የልጆቻችን ሕይወት ላይ ከወላጅ የሚጠበቅ በጎ አሻራ የማኖር አደራ አለባቸው ማለት ነው። ፍቅረ እግዚአብሔር የፍቅር ትእዛዝ ነው። ፍቅረ እግዚአብሔር የፍቅር ትእዛዝ ነው። አንድም መግባቱን፣ ጠባቆቱን፣ ረድኤቱን ብቻ አስበን መውደድ ሳይሆን በፈተና፣ በችግር፣ በረሃብ መውደድ መቻል ነው ማለት ነው። የእግዚአብሔር ሕጉን ትእዛዙን ጠብቀው ለመኖር ይችሉ ዘንድ ይቅር ባይነትን እንዲሁም ስለሌሎች ዋጋ መስዋዕትነትን ይከፍሉ ዘንድ የክርስቶስ ደቀ መዛሙርት ይሆኑ ዘንድ፣ በመከራ በፈተና በሃይማኖት ይጸኑ ዘንድ፣ ያለ ፍቅር የሚሰራ ስራ ሁሉ ከንቱ ስለሆነ፣ ፍቅር ከመንፈስ ፍሬዎች አንዱ ስለሆነ ፍቅረ እግዚአብሔር ለልጆቻችን ማስተማር ያስፈልጋል። እግዚአብሔር በባህሪው ፍቅር መሆኑን፣ እግዚአብሔር ታማኝ የሆነ አምላክ መሆኑን፣ እግዚአብሔር መልካም መሆኑን፣ እግዚአብሔር እውነተኛ ወዳጅ መሆኑን፣ እግዚአብሔር ፈዋሽ መሆኑን፣ እግዚአብሔር እረኛቸው እንደሆነ፣ ጌታ በመዋዕለ ሥጋዊ ያደረገውን ስለማዳን ስራው ልጆቻችን በማስተማር ልጆቻችን ፍቅረ እግዚአብሔር እንዲያድርባቸው የበኩላችን መወጣት እንችላለን። በተጨማሪም ልጆች እንዲያገለግሉ በማድረግ የበጎ አድራጎት ማለት ነው፣ ተቋማትን እንዲጎበኙ በማድረግ፣ የልጆቻችን ጀምሮ ወደ ቤተክርስቲያን በመውሰድ ልጆችን የፍቅር እግዚአብሔር ገንዘብ እንዲያደርጉት መርዳት ይቻላል። በአጠቃላይ ልጆች ልቦና ላይ ፍቅረ እግዚአብሔር እንዲሳል ወላጆች ድርሻቸውን መወጣት ይገባቸዋል ማለት ነው። ሌላው ደግሞ ግብረ ገብነት። ግብረ ገብነት የእግዚአብሔር ሕግ ትእዛዛትን እንዲጠብቁ ለማድረግ የሚጠቅም ተግባራዊ ልምድ ማለት ነው። ለልጆች ግብረ ገብ ማለት ወላጆችን እግዚአብሔር ደስ የሚያሰኝ መልካም ስራ መስራት ማለት ነው። ልጆቻችን ግብረ ገብነትን በማስተማራችን የመጀመሪያዎቹ ተጠቃሚዎች የምንሆነው እኛ ነን። እንደ ደረጃቸው ወላጆች ቤተሰብ፣ ማህበረሰብ፣ ሀገር ይሆናሉ። በልጆቻችን ላይ ምንም አይነት ስነ ምግባር ማስተማሪያ መንገድ የምንጠቀም ይሁን የቱንም አይነት የአስተዳደግ ስልት የምንከተል ይሁን ልጆቻችን የመገሰጽ ዋነኛ ዓላማ ለልጆቻችን ራሳቸውን የስነ ምግባር ማስገዛት የሚችሉ ግብረ ገብ ያላቸው ልጆች ለማድረግ ነው። ልጆችን በሚገባ በመገሰጽ ጌታን ለመምሰል፣ ልጆችን ከተሳሳተ መንገድ ለመመለስ፣ ከክፉ አስተሳሰብ ለመፈወስ እና መልካም ደረጃ ለማድረስ፣ ልጆች በቀናች በእውነተኛ እምነት ለመኖር እንዲችሉ ለማድረግ፣ ልጆቻችን ግብረ ገብ በሌላቸው ልጆች ተጽዕኖ ስር እንዳይወድቁና የራሳቸውን የስነ ምግባር እሴት አጥብቀው እንዲይዙ ለማድረግ ግብረ ገብነትን ማስተማር በእጅጉ አስፈላጊ ነው ማለት ነው። ልጆችን የራሳቸውን ስነ ምግባር ማስገዛት ሲለምዱ ተገቢ ያልሆነ ነገር በማድረግ ደስታቸውን ለማግኘት ከመጣደፍ ይልቅ እንዲዘገዩ፣ ተግዳሮቶችን እንዲቋቋሙና እንዲሁም የረጅም ጊዜ ግባቸው ላይ ለመድረስ እንዲችሉ ችግር እንዲቋቋሙ ይረዳቸዋል። ልጆች የቤት ስራቸውን ለመስራት በራሳቸው ተነሳሽነት የቪዲዮ ጨዋታውን ለማጥፋት ከመወሰን ጀምሮ ወላጆች በማይኖሩበት ጊዜ ራሳቸውን ለስነ ስርዓት ተገዢ መሆን እንዲችሉ፣ ልጆች ኃላፊነት የሚሰማቸውና አዋቂዎች እንዲሆኑ ለማገዝ ግብረ ገብነት ማስተማር አስፈላጊ ነው። በጣም ልጆች እንደሚያድጉበት ማህበረሰብ፣ ባህል፣ የአኗኗር ሁኔታ፣ የእድሜ ሁኔታ የምንገጽባቸው መንገዶች ይለያያሉ። ለልጆቻችን አሉታዊ ጠባይ ተገቢ ምላሽ ለመስጠት ከሁሉ የተሻለው መንገድ በእያንዳንዱ እድገት ላይ ሊያሳዩ የሚችሉት ጠባይ አስቀድሞ ለይቶ አውቆ ማዘጋጀት ላይ ነው መዘጋጀቱ ላይ ነው። ልጆቻችን በጨቅላ እድሜያቸው አልቃሻ፣ ተናዳጅ ወይም እልኸኛ፣ ግብረገብነት የጎደላቸው በማለት ድምዳሜ ላይ መድረስ ተገቢ አይደለም። ልጆች በየእድሜ ደረጃቸው ትክክለኛ የህይወት አቅጣጫና ግብረ ገብነትን ጠብቀው እንዲሄዱ ማድረግ የወላጅ ድርሻ ነው። ለዚህም በየእድሜያቸው የሚታዩ የተለያዩ ጠባያትን አስቀድመው በመገንዘብ እንደ እድሜያቸው ተገቢ የሆነ ድጋፍን በማድረግ ግብረ ገብነት ማስተማር ይቻላል ማለት ነው። ለልጆች ፕሮግራም በማውጣት የጋራ የቤተሰብ የስነ ስርዓት ደንብ ማዘጋጀት፣ ለልጆች ድርጊታቸውን የሚያስተካክሉበትን ውጤቱን በማሳየት ደረጃ በደረጃ በስነ ምግባር በመቅረጽ የልጆችን መልካም ጠባያቸውን በማበረታታት የልጆችን ችግር መፍታት በማስተማር፣ ወላጆች ራሳቸውን ለስነ ምግባር በማስገዛት አርአያ በመሆንና ልጆች መልካም ስነ ምግባር ሊያሳዩ በመሸለም ሲያሳዩ በመሸለም ልጆችን ግብረ ገብ እንዲኖራቸው ማድረግ ይቻላል ማለት ነው። ቤተሰብ፣ ዛሬ ክፍል አንድን በዚህ አጠናቅቃለሁ። እንዳይበዛባችሁ አጠር አጠር ያረኩኝ ነው የማቀርብላችሁ ማለት ነው። ምክንያቱም ከበዛባችሁ በደንብ ሀሳቡን understand ላታረጉኝ ስለምትችሉ አጠር አጠር አድርጌ ነው የማቀርብላችሁ ማለት ነው። ቤተሰብ፣ በሚቀጥለው ክፍል ደግሞ ቀጣዩን ክፍል ከዚህ የቀጠለውን ክፍል ይዤላችሁ ቀርባለሁ ማለት ነው። የሚቀጥለው ክፍል እስከምንገናኝ ድረስ ቪዲዮን like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ ቤተሰብ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሁኑልኝ። ሰላም ሁኑ። ቻው።